ሰላም ጤና ይስጥልን፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት አክብሮታዊ ሰላምታችን ይድረሳችሁ። የዕለተ እሁድ ስፖርታዊ ጉዳዮችን ከዚህ እንደሚከተለው ማስደመጣችንን አሃዱ ብለን የምንጀምር ነው የሚሆነው። እንደ ወትሮው ሁሉ በርከት ያሉ ጉዳዮችን እያነሳሳ ነው በአብሮነት ቆይታዎችን የምናደርገው። እንግዲህ እናንተም ውድ አድማጮች ሀሳብ አስተያየቶቻችሁን እያካፈላችሁን አብራችሁ እንድትሆኑ ስንል በአክብሮት እንጋብዛለን። ወደ ተቀዳሚ ጉዳዮቻችን በቀጥታ የምናመራ ይሆናል። በነገራችን ላይ የእንግሊዝ ፕሪሚየር ሊግ ጅማሮን አድርጓል። ትላንትና በዕለተ ቅዳሜ የተከናወኑ ጨዋታዎችም አሉ። ዛሬም እንደዚሁም ዕለተ እሁድ እንደመሆኑ መጠን በዛሬው ዕለት በሀገራችን ኢትዮጵያ በብዙሃን የእግር ኳስ ወዳዱ ማህበረሰብ የሚጠበቅ የጨዋታ እንቅስቃሴ አለ። አርሰናል ከማንቸስተር ዩናይትድ፣ የሁለቱ ክለቦች ከፍተኛ አመራሮችና አሰልጣኞችስ ምን አሉ? በዋነኛነት የምንመለከተው ዝርዝር ጉዳይ ይሆናል። የእናንተንም ግምቶች መቀበል እንጀምራለን። ሀሳብ አስተያየቶቻችሁን እንደዚሁም የጨዋታ ግምት ማንቸስተር ዩናይትድ ከአርሰናል የሚያደርጉት የኦልትራፎርዱን ታላቁን ፍልሚያ ግምቶቻችሁን እንድታስቀምጡልን በአክብሮት እንጋብዛለን። በቀጥታ ወደ ጉዳዮቻችን የምናመራ ነው የሚሆነው። ትላንትና እንግዲህ የተደረጉ የጨዋታ እንቅስቃሴዎች ነበሩ። ማንቸስተር ሲቲ በደረጃ ሰንጠረዡ አናት ላይ የተቀመጠበትንም ውጤት እንደዚሁም ያስመዘገበበትን ሂደት ተመልክተናል። እጅግ በጣም አስደናቂ የነበሩ ሂደቶችም ነበሩ። ከዛም ጎን ለጎን ደግሞ ቀደም ብሎ የተደረጉ ጨዋታዎችን እስኪ በቀዳሚነት ለማነሳሳት ጥረቶችን እናርግ። በፕሪሚየር ሊጉ እንግዲህ የዕለተ ቅዳሜ የመጀመሪያ ጨዋታ የነበረው የምሳ ሰዓት ጨዋታ ነበር አደለ? ኒውካስትል ዩናይትድ ከአስቶን ቪላ ያደረጉት ጨዋታ። በዚህ ጨዋታ ላይ እንግዲህ በተለይ በኒውካስትልና አስቶን ቪላ ጨዋታ ብዙሃኖች በጉጉት ሲጠብቋቸው የነበሩት አበይት ጉዳዮች ነበሩ። በዋነኛነት በኒውካስትል ዩናይትድ በኩል ደግሞ ትልቅ issue የነበረው ያለ አሌክሳንደር አይዛክ የኒውካስትል ዩናይትድ እግር ኳስ ክለብ የማጥቃት እንቅስቃሴ ምን ሊሆን ይችላል በሚሉ ጉዳዮች ነበርና በጨዋታ እንቅስቃሴ ላይ እንግዲህ ኤዲ ሃው ቡድናዊ መዋቅራቸውን እንግዲህ ለማጠናከር ጥረት ሲያደርጉ ምንድነው ያደረጉት? አንቶኒ ጎርደንን በ9 ቁጥር ቦታ ላይ፣ ከዛ እንደገና ከቀኝ አንቶኒ ኢላንጋን፣ ከግራ ደግሞ ሃርቪ ባርነስን በማሰለፍ ነበር ጅማሯቸውን ያደረጉት። ነገር ግን ጎል ማስቆጠር ሳይችሉ ቀርተዋል። እነ ጆሊንተን፣ ሳንድሮ ቶናሊ እና ብሩኖ ጊማሬሽ በአማካይ መስመሩ ላይ ያጣመሩበትም አጋጣሚ ነበር። እውነት ለመናገር በአስቶን ቪላ በኩል የኤዝሪ ኮንዛ ቀይ ካርድም ብዙ አነጋጋሪ ነበር። ኤዝሪ ኮንዛ የመጀመሪያውን የፕሪሚየር ሊግ ቀይ ካርድ እንግዲህ መመልከት የቻለበትን ሂደትም ተመልክተናል። So ከዚህ ጋር ተያይዞ በጣም ብዙ ሀሳቦችም ሲሰነዘሩበት የነበረበት አጋጣሚ ነበር። ብዙሃኖች እንግዲህ ይህንን ጨዋታ ጎሎች ይቆጠሩበታል ብለው ቅድመ ግምት ሰጥተውበት የነበረው፣ ከዚህ በፊት የሁለቱ ክለቦች የእርስ በርስ ግንኙነቶችን ስትመለከቱ የኡናይ ኤምሪ አስቶን ቪላ እና እንደዚሁም የኤዲ ሃው ኒውካስትል ዩናይትድ በርከት ያሉ ጎሎች የሚቆጠርበት የጨዋታ እንቅስቃሴ እንደነበር ይታወቃል። ነገር ግን ያው የትናንትና የጨዋታ እንቅስቃሴያቸው ላይ ያን ያክል ጎሎችን መመልከት ሳንችል የቀረንበትም አጋጣሚ አለ። ከዚህ ጋር ተያይዞ ምናልባት በኒውካስትል ቤት የአጥቂው የአሌክሳንደር አይዛክ አለመኖር በዋነኛነት ትልቅ ችግር ተደርጎ ይወሰዳል። So ከዚህ ጋር ተያይዞ እንግዲህ የሚነሱ በጣም ብዙ ጉዳዮች ቢኖሩም የኒውካስትል ዩናይትድ እግር ኳስ ክለብ ዋና አሰልጣኝ ኤዲ ሃው ከጨዋታው መጠናቀቅ በኋላ ስለ አይዛክ እንግዲህ ጥያቄ ቀርቦላቸው ነበርና ለቀረበላቸው ጥያቄም እንደዚሁ ምላሽ የሰጡበትንም አጋጣሚ ተመልክተናል። እንግዲህ እሳቸው በሰጡት ምላሽ ምንድን ነው ያሉት? አሁንም ቢሆን አሌክሳንደር አይዛክ በራችን ክፍት ነው የሚል አስተያየትንም ሰጥተው ነበርና ምናልባት ተጫዋቹ እንግዲህ በድጋሚ ተመልሶ በኒውካስትል ዩናይትድ በሴንት ጄምስ ፓርክ በድጋሚ ሲያንጸባርቅ ልንመለከት የምንችልበት አጋጣሚ ይኖር ይሆን በሚል ቅድመ ግምቶችና መላምቶች እንዲሰነዘሩ ያደረገበትም አጋጣሚ ነበር። እንደ ቡድን የኒውካስትል ዩናይትድ እግር ኳስ ክለብ የተዳከመ የሚባል አይነት ዓመትን ላለማሳለፍ እንግዲህ እንደ አይዛክ ያሉ ተጫዋቾችን በዚህ የቡድን ስብስብ ውስጥ ማቆየት መቻል እንዳለባቸው ይህ ሳይታለም የተፈታ ዋነኛ ጉዳይ መሆኑም እርግጥ ነው። በዚህ እንግዲህ ምናልባትም በቡድናዊ መዋቅራቸው ላይ አዳዲስ ፊቶችን መጨመር የማይችሉ ከሆነ ደግሞ አስቸጋሪ የሚባል የውድድር ዓመትን እንደሚያሳልፉ ምንም ጥያቄ የለውም ማለት ነው። ከዚህ ጋር ተያይዞ እንግዲህ ከሰፊ ሀሳቦችም የተሰነዘሩ ነው የሚገኘው። ወደ ሌላኛው ጨዋታ ስናመራ እንግዲህ የምሳ ሰዓት ጨዋታ ከተጠናቀቀ በኋላ የጎልድ ራሽ ጨዋታዎች ነበር የተከናወኑት። እነዚህ የጎልድ ራሽ ጨዋታዎች በተለይ ሁሉም ጨዋታዎች በሚባል መልኩ ጥሩ እንቅስቃሴዎችን የተመለከትንበት፣ ሁለተኛ አጋማሽ ላይ በርከት ያሉ ጎሎችን ያየንበት አጋጣሚ ነበር። እነዚህን ጨዋታዎች በተመለከተ ዘርዘር ባለ መልኩ ለማነሳሳት ጥረቶችን እናርግ። በጨዋታ እንቅስቃሴ እንግዲህ በተለይ የቶተንሃም ስፐርስ እግር ኳስ ክለብን በቀዳሚነት መመልከት ያለብን ይመስለኛልና ቶተንሃም ስፐርስ ከበርንሊ ነበር ጨዋታቸውን ያደረጉት። በርንሊ እንደምታውቁት ባለፈው የውድድር ዓመት በእንግሊዝ ሻምፒዮንሺፕ የመጨረሻ ሳምንት ጨዋታዎች ላይ ከተመለከታችኋቸው ምን ያክል አስደናቂ ቡድን እንደነበራቸው በደንብ የተረዳንበት አጋጣሚ ነበር። ነገር ግን የእንግሊዝ ሻምፒዮንሺፕ እና የእንግሊዝ ፕሪሚየር ሊግ ምን ያክል የተለያዩና የተራራቁ ሊጎች እንደሆኑ በደንብ የሚያሳብቁ አይነት ሂደቶችን ነበር በጨዋታ እንቅስቃሴ ያስመለከቱንና በመከላከል ዞኑ በተሻለ መልኩ compact ለመሆን ጥረቶችን ሲያደርጉ ተመልክተናል። ነገር ግን ደግሞ እንደ ቡድን የቶተንሃም ስፐርስን የማጥቃት እንቅስቃሴ በበኩላቸው መቆጣጠር አልቻሉም ነበር። በእርግጥ የቶተንሃም እንቅስቃሴ የማጥቃት ሂደታቸውን ከተመለከታችሁት የሞሐመድ ቅዱስ እንቅስቃሴ በቀጥታ target የነበረው ሪቻርልሰን ነበር። ሞሐመድ ኩዱስ ለሪቻርልሰን ከዛ ጎል የነበረበት አጋጣሚ ነበር እና ምናልባት እንደ ቡድን ስትመለከቱት ብሪና ጆንሰን እና ሪቻርልሰን ባስቆጠሯቸው ጎሎች ነው እንግዲህ ከቶተንሃም ስፐርስ 3-0 በሆነ ውጤት ያሸነፈው። ሪቻርልሰን በ10 እና በ60 እንደዚሁም ብሬናን ጆንሰን በ66ኛው ደቂቃ ኳስና መረብ ማገናኘት ችሏል። ሪቻርልሰን በጨዋታ እንቅስቃሴ እንግዲህ ከሜዳ ተቀይሮ የወጣበትም አጋጣሚ ነበር። በዚህም በጨዋታ እንቅስቃሴ በተለይ ከሜዳ ተቀይሮ ሲወጣ ደስተኛ ያልነበረበት አጋጣሚ ነበር። 71ኛው ደቂቃ በዶሚኒክ ሶላንኪ ተቀይሮ ነበር ከሜዳ ለመውጣትም የተገደደው። በእርግጥ የቶተንሃም ስፐርስ እግር ኳስ ክለብ ዋና አሰልጣኝ በቡድናዊ መዋቅራቸው ደረጃ ይሄ ተፈጥሯዊ የስድስት ቁጥር ተጫዋቾችን ሳይዙ ወይም ደግሞ የ destroyer የምንላቸውን ተጫዋቾችን ሳይዙ ሜዳ ላይ የተመለከትንበት አጋጣሚ ነበር። መሐመድ ኩዱስ በተለይ አንጸባራቂ ብቃቱን ያሳየበት፣ እንደዚሁም ሪቻርልሰን ደግሞ ቶተንሃም ምን ያክል ጨራሽ አጥቂ እንደሆነ በደንብ የተመለከትንበት የጨዋታ እንቅስቃሴዎች ነበሩ። በዚህ የጨዋታ እንቅስቃሴ እንግዲህ ጥሩ ጥሩ የሚባሉ ነገሮችን በሁለቱም ክለቦች በኩል የተመለከትንበትም ሂደት ነበር። በእርግጥ የመሐመድ ኩዱስ እንቅስቃሴን ስትመለከቱት በሜዳ ላይ የነበረው የኳስ ንክኪ almost ወደ 46 አካባቢ የኳስ ንክኪዎች ነበሩት። ነገር ግን dribble በማድረግ ደረጃ ሶስት ጊዜ dribble አድርጎ ተጫዋቾችን ለማለፍ ሞክሮ ሁለቱ ስኬታማዎች ነበሩ እና ይሄ ከ50% በላይ ከፍ ያለ እንቅስቃሴ ያደርገዋል እና ተጫዋቹ ደግሞ tackle መውረዱን ስትመለከቱ እንደዚሁም ደግሞ በጨዋታ እንቅስቃሴ ምን ያክል አስደናቂ ተጫዋች እንደነበር ይሄ pass ኦቹ ለምሳሌ ይሄ accurate pass ኡን ከተመለከታችሁ 92% ስኬታማ ነበር። በጣም የሚያስደንቅ እንቅስቃሴዎችን ነበር ያሳየው። ሌላኛው እንግዲህ የቡድን አጋሩ ሪቻርልሰን ደግሞ በጨዋታ እንቅስቃሴ ብዙ የኳስ ንክኪ አይኖሩት እንጂ በጨዋታው ላይ እንግዲህ shoot on target ኡ ሶስት ነበር። ከሶስቱ ኳሶች እንግዲህ ሁለቱን ወደ ግብነት መቀየር የቻለበትን አጋጣሚም ተመልክተናል። ለማንኛውም የጨዋታ በብዙ መልኩ ትኩረት የሳበ ጨዋታ ነበር። ሌላኛው የጨዋታ እንቅስቃሴ እንግዲህ የተከናወነው ደግሞ ሰንደርላንድ ከዌስትሃም ነበር ጨዋታቸውን ያደረጉት። እንግዲህ ሰንደርላንድ ስቴዲየም ኦፍ ላይት ላይ እንግዲህ ጥሩ የሚባል እንቅስቃሴዎችን አሳይተው ነው ጨዋታውንም ማሸነፍም የቻሉት። እንደ ቡድን ስትመለከቷቸው እንግዲህ በማይንዳ ጎል አማካኝነት ሁለተኛ አጋማሽ 61ኛው ደቂቃ ላይ እንግዲህ ኳስና መረብን አገናኝተው ሰንደርላንዶች 1-0 ይመሩ ነበር። ከዛ በኋላ እንግዲህ ዳንኤል ባለርድ በ73ኛው ደቂቃ ላይ ለቡድኑ ሁለተኛውን ጎል ማስቆጠር ችሏል። እንደዚሁም ደግሞ ዊልሰን በጨዋታው መጠናቀቂያ 92ኛው ደቂቃ ላይ ያስቆጠራት ጎል ሰንደርላንዶችም በጨዋታው አሸናፊ እንዲሆኑም አግዛለች ማለት ነው። በነገራችን ላይ ሰንደርላንድ ከበርካታ ዓመታት በኋላ ወደ ፕሪሚየር ሊጉ ተመልሶ እጅግ የተዋጣለት ቡድናዊ መዋቅርን ይዞም ተመልክተነዋል። በግብ ጠባቂ ቦታ ላይ የነበረው እንግዲህ ሮቢን በጨዋታው clean sheet ኦችን ጠብቆ የወጣበት አጋጣሚ ነበር። ካፒቴን ግራኒት ዣካ እንደዚሁም ደግሞ በጣም በሚያስገርም መልኩ ጥሩ እንቅስቃሴን ሲያሳይም የነበረው ሲሞን አዲንግራም እንደዚሁ በቡድናዊ መዋቅር ደረጃ አዳዲስ ተጫዋቾች ቢሆኑም የነ ኒኮላስ ፉልክሩግና የነ ዣረድ ቦውን የማጥቃት እንቅስቃሴ የተቋቋመ ቡድንን እንደዚሁም ገንብተው ያሳዩንም አጋጣሚ ነበር። በእርግጥ በቡድናዊ መዋቅር ደረጃ በሰንደርላንድ በኩል ሬጌ ሌቤርስ በሚያስደንቅ መልኩ ቡድናቸው እንደገነቡት ያየንበት አጋጣሚ ነበር። አሁንም በቡድን ስብስብ ውስጥ እንግዲህ እንደነ አሊሲያ ተጫዋቾችም በጉዳት ምክንያት ከሜዳ ውጭ ቢሆኑም ጨዋታውን አሸንፎ ለመውጣት የቻለበትን አጋጣሚ ተመልክተናል። ስታዲየም ኦፍ ላይት እጅግ አስደናቂ የሚባሉ ሂደቶችን አስመልክቶናል። ሌላው የፔፕ ጓርዲዮላ ማንቸስተር ሲቲ የወልቭስ እግር ኳስ ክለብን እንግዲህ ከሜዳ ውጭ ወደ ሞሊኒክስ አቅንቶ የጋበዘበት ወይም የገጠመበት የጨዋታ እንቅስቃሴ ነበር። በዚህ ጨዋታ እንግዲህ በተለይ ለማንቸስተር ሲቲ ቀዳሚዋን ጎል በማስቆጠር ረገድ በ34ኛው ደቂቃ ኤርሊንግ ብሮት ሃላንድ ነበር ቀዳሚዋን ጎል ማስቆጠር የቻለው። ከዛ በኋላ እንግዲህ ራይንደርስ በ37ኛው ደቂቃ በድጋሚ ሃላንድ ለቡድኑ ሶስተኛው፣ ለራሱ ሁለተኛውን በ61ኛው ደቂቃ ላይ፣ ራያን ቸርኪ 81ኛው ደቂቃ ላይ ያስቆጠሯቸው ጎሎች እንግዲህ ተጠቃሽ እንደነበሩ ይታወቃል። በጨዋታው ላይ የተመለከትናቸውን እስኪ አንዳንድ ጉዳዮች ለማነሳሳት ጥረቶችን እናርግ። ማንቸስተር ሲቲ በጨዋታ ሂደት ውስጥ እንግዲህ ይሄ ቋሚ ቡድኑ ነው ይዞ የገባው ብሎ ለመናገር አስቸጋሪ ነበር። እውነት ለመናገር ለአብነት ያክል ግብ ጠባቂው ጀምስ ትራፎርድ ነው። አዲስ ግብ ጠባቂ ነው፣ ቋሚ ነው አይደለም፣ እሱን እንተወው። በቀኝ የተከላካይ ቦታ ላይ ሪኮ ሉዊስ ነበር። ስለዚህ ከ back four ኡ ላይ ከተመለከታችሁት ሪኮ ሉዊስ ለአብነት ያክል ተጠባባቂ የሚባል አይነት ተጫዋች ነው። እንደገና በአማካይ መስመሩ ላይ የነበሩት ኒኮ ጎንዛሌዝ እንደዚሁም ደግሞ ራይንደርስ እና በርናርዶ ሲልቫ ነበሩ የተጣመሩት። በማጥቃት ዞንም ጀርሜን ዶኩና ኦስካር ቦብ ነበሩ። ስለዚህ የማንቸስተር ሲቲ እግር ኳስ ቡድን ምን ነበር የጎደለው? በቡድናዊ መዋቅር ደረጃ ጆሴ ፔፕ ጓርዲዮላ ያላገኘው ነገር ምን ነበር? በተጠባባቂ ወንበር ላይ የነበሩት ለአብነት ያክል ኦማር ማርሙሽ፣ እንደገና ሪያን ቸርኪ፣ እነዚህ ተጫዋቾች በተጠባባቂ ወንበር ላይ ነበሩ። ናታን አኬ፣ ማኑኤል አካንጂ፣ ኢልካይ ጉንዶጋን በተጠባባቂ ቦታ ላይ ነበሩ። ግን ከቋሚ ቡድኑ ላይ የሚሳተፉ ተጫዋቾችን ስትመለከቱ ዮሽኮ ግቫርዲዮል፣ ሮድሪ፣ ፊል ፎደን፣ ማቴዎ ኮቫቺች እነዚህ ተጫዋቾች በተያያዥ ጉዳዮች ከጨዋታ ቡድን ስብስብ ውስጥ ነበሩ እና ክላውዲዮ ኤቼቬሪ መዘንጋት የለባቸውም። ሳቪኒዮ እና ኤደርሰን ያው ከዝውውር ጋር በተገናኘ ከቡድን ስብስቡ ጋር የሌሉ ተጫዋቾች እንደሆኑ ይታወቃል። So ከዚህ ጋር ተይዞ እንግዲህ ፔፕ ጓርዲዮላ በጨዋታ እንቅስቃሴ ከጨዋታው አስቀድሞ አንድ አስተያየትን ሰጥቶ ነበር። ምንድን ነው ያለው? እንግዲህ የእኔ ቡድን አሁን ላይ ከወልቭስ ጋር በሚያሳየው እንቅስቃሴ እንድትገመግሙትም አልፈልግም ወይም እንድትገመግሙትም አልፈቅድም፣ ምክንያቱም ከዛ በኋላ ነው እኛ ቀስ በቀስ እየተሻሻልን የምንሄደው የሚል አስተያየትን ሰጥቶ ነበር። ያው የማንቸስተር ሲቲ እግር ኳስ ክለብ እንግዲህ በጣም የተሻለ የሚባል ሂደት ነበራቸው። ከ2.4 በላይ expected goal ነበራቸው። ኤርሊንግ ሃላንድ በጨዋታው ላይ ያባከናቸው ኳሶችም ነበሩ። በእርግጥ ያው አጠቃላይ እንግዲህ በደንብ ስትመለከቱት ቁጥራዊ መረጃዎችን የማንቸስተር ሲቲ እግር ኳስ ክለብ በሙከራም ደረጃ በሁሉም መመዘኛ እጅግ በጣም የተሻለ የሚባል አይነት እንቅስቃሴ ነበራቸው። ለአብነት ያክል እንደው on target ኦች ራሱ ከተመለከታቸው አራት on target ነበራቸው ወደ ጎልነት ቢቀየሩም አብዛኞቹ ያው የማንቸስተር ሲቲ ቡድን ጓርዲዮላ ጓርዲዮላ ነው። የውድድር ዓመቱ ሲጠናቀቅ በእርግጠኛነት በዚህ ሀሳብ የምትስማሙ ይመስለኛል። የማንቸስተር ሲቲ ስኬታማ የሚሆን ከሆነ ለማንቸስተር ሲቲ የስኬቱ ሚስጥር ማንም አይደለም፣ ጆሴ ፔፕ።
ጓርዲዮላ እንደሆነ በደንብ መዘንጋት ያለበት ጉዳይ አይደለም። ስለዚህ እንግዲህ የትናንትና የፕሪሚየር ሊግ የጨዋታ እንቅስቃሴዎች ከሞላ ጎደል እነዚህን ይመስሉ ነበርና በነገራችን ላይ ውድ አድማጮች፣ አጫጭር ጉዳዮችን ወደ መጨረሻ አካባቢ ላይ ወደ እናንተ የማካፍላችሁ ነው የሚሆነውና እነዚህ ትናንት የተደረጉ የጨዋታ እንቅስቃሴዎች ናቸው፣ በዕለተ ቅዳሜ ማለት ነው። በዕለተ ቅዳሜ እነዚህ ጨዋታዎች ከተጠናቀቁ በኋላ እንግዲህ በብዙ መልኩ በበርካታ እግር ኳስ ወዳድ ማህበረሰብ የሚጠበቁት እንግዲህ የዛሬ ጨዋታዎችን በተመለከተ ደግሞ እስኪ ሰፊ ሀሳቦችን ለማነሳሳት ጥረቶችን እናድርግ። ዛሬ ዕለተ እሁድ እንደመሆኑ መጠን በጣም በርከት ያሉ የሊግ ውድድሮችም ቀጥለው ይከናወናሉ እና ዛሬ ከሚከናወኑ የሊግ ውድድሮች መካከል በታላቁ በተወዳጁም የእንግሊዝ ፕሪሚየር ሊግ የጨዋታ ሂደቶች በዋነኛነት እንግዲህ ስታምፎርድ ብሪጅ ላይ ቸልሲ ከክሪስታል ፓላስ ጋር ጨዋታቸውንም ያደርጋሉ። ኖቲንግሃም ፎረስትም እንደዚሁም ደግሞ ከብሬንፎርድ ጋር የጨዋታ መርሃ ግብራቸውንም የሚያደርጉ ነው የሚሆነው። ይህም ጨዋታ እንግዲህ 10 ሰዓት ሲል የሚጀምሩ ጨዋታዎች ናቸው። ሁለቱም ጨዋታዎች ፎረስትና እንደዚሁም ብሬንትፎርድ፣ ቸልሲና ክሪስታል ፓላስ እነዚህ ጨዋታዎች ተጠባቂ ናቸው። በእርግጥ የቸልሲ እግር ኳስ ቡድን በብዙ መልኩ ቡድኑን እንደ አዲስ ለማዋቀር ጥረቶችን እያደረገ የሚገኝ ቡድን ነው። ኢንዞ ማሬስካ በዝውውር ገበያው ላይ በንቃት የተሳተፉ ይገኛሉ። ሌላውና ዋነኛ ጉዳይ ደግሞ የምናነሳው የሀገራችን ኢትዮጵያውያን እግር ኳስ ወዳዶች በጉጉት የሚጠብቁት ጨዋታ በዝርዝር እኛም ለመመልከት ጥረት የምናደርገው የማንቸስተር ዩናይትድ እና የአርሰናል የኦልትራፎርዱ የጨዋታ መርሃ ግብርን በግድ እንግዲህ በዝርዝር መመልከት የሚጠበቅብን ዋነኛ ጉዳይ ነው። ይህም ጨዋታ እንግዲህ በብዙዎች ዘንድ በጣም በጉጉት የሚጠበቅ ጨዋታ ነው። ሩበን አሞሪም እና ሚኬል አርቴታ እንደዚሁም ቤንጃሚን ሴስኮ እና ቪክተር ዮኬሬሽ የትኛው የተሻለ ነው ለሚለው ጥያቄ እንግዲህ ምላሾችን ለመስጠት ቀነ ቀጠሮችንም የያዙበትም አጋጣሚ አለ። እውነት ለመናገር በቅርብ የጨዋታ እንቅስቃሴዎች ከተመለከታችኋቸው የማንቸስተር ዩናይትድ እግር ኳስ ክለብ በተደረጉ የጨዋታ ሂደቶች በተለይ በሊግ ጨዋታዎች ላይ የማሸነፍ rate ኡ ዝቅ ያለ ክለብ እንደሆነም ይታወቃል። ለአብነት ያክል በፕሪሚየር ሊግ የእርስ በርስ ግንኙነቶቻቸው ራሱ ከዚህ በፊት በዊሊያም ሳሊባና በጁሪያን ቲምበር ጎሎች አርሰናል ኤምሬትስ ላይ 2-0 ያሸነፈበት የጨዋታ እንቅስቃሴ እንደነበረ የሚዘነጋም አልነበረም በጨዋታ አጋጣሚዎች። ከዛ እንደገና ደግሞ መለስ ስትሉ ማንቸስተር ዩናይትድ በእንግሊዝ ኤፍኤ ካፕ በጨዋታ መርሃ ግብር ላይ ብሩኖ ፈርናንዴሽ ጎል አማካኝነት 1-0 እየመራ ጋብሪኤል ሄሱስ ጎል አስቆጥሮ እንግዲህ ቡድኑን ወደ አቻነት መልሶ ነገር ግን በመለያ ምት የአርሰናል እግር ኳስ ክለብን ማንቸስተር ዩናይትድ አሸንፎ እንደነበርም ይህ በዋነኛነት የቅርብ ጊዜ ትውስታ ነው በ round 3 የኤፍኤ ካፕ የጨዋታ መርሃ ግብርና አሁን ሁለቱም ቡድኖች የሚገናኙበት ሂደት በብዙ መልኩ እንግዲህ በጉጉት የተጠበቀ ይገኛል። አሰልጣኞች ምን አሉ የሚሉ ጉዳዮችን በዋነኛነት መመልከት ይጠበቅብናል። እንግዲህ ሁለቱም የሀገራችን ጉምቱ ደጋፊ ያላቸው ታላላቆቹ ክለቦች ማለት ነው። የሁለቱም ክለብ እንግዲህ አሰልጣኞች ከጨዋታ እንቅስቃሴዎች ጋር በተገናኘ እንደዚሁም ደግሞ መሰል ጉዳዮችንም በተመለከተ ዘርዘር ያሉ የጋዜጣዊ መግለጫ ሂደቶችም ነበሯቸው እና ከነዚህ የጋዜጣዊ መግለጫ ሂደቶቻቸው አንጻር እንግዲህ የሚኬል አርቴታን ወይም ደግሞ የእንግዳውን አሰልጣኝ እስኪ እንመልከት። Super ሚኬል ማርቲን አርቴታ እንግዲህ ምንድን ነው የሚለው? የአርሰናልና የማንቸስተር ዩናይትድ የጨዋታ እንቅስቃሴ እንዲህ በቀላሉ የሚታይ አይደለም። ነገር ግን አርሰናል አሁንም ቢሆን በአሸናፊነት እንግዲህ መቀጠል መቻል አለብን። ፕሪሚየር ሊጉን እንግዲህ በጥሩ ሞራል ተቀብለን በጥሩ እንቅስቃሴዎች አሁንም ቢሆን ቡድናዊ መዋቅራችንን እንግዲህ ገንብተናል እና በዚህ ቡድናዊ መዋቅራችን የተሻለ የሚባል ዓመትን ማሳለፍ መቻል አለብን የሚል አስተያየትንም እንደዚሁም ሰጥቶ እንደነበር ይታወቃል። አንዳንዶች የሚፈልጉት ጥያቄ ምንድነው? ቪክተር ዮኬሬሽና ቤንጃሚን ሴስኮ በተመለከተ ጥያቄ ቀርቦለት እንግዲህ ምንድነው ያለ ሚኬል አርቴታ፣ እኔ የሚመለከተኝ ስለ ቤንጃሚን ሴስኮ አይደለም፣ ስለ ቪክተር ዮኬሬሽ ነው። ቤንጃሚን ሴስኮ የማንቸስተር ዩናይትድ እግር ኳስ ክለብ ተጫዋች ነው። ቪክተር ዮኬሬሽ ደግሞ የአርሰናል እግር ኳስ ክለብ ተጫዋች ነው። ስለዚህ እንግዲህ በአርሰናል እግር ኳስ ክለብ ተጫዋቾች እንጂ ስለሌላ ቡድን ወይም ደግሞ በቡድን ስብስብ ውስጥ ስለሌለ ተጫዋች መናገር አልችልም የሚል አስተያየትን እንደዚሁ ሰጥቶ እንደነበረ ይታወቃል። በጣም ብዙዎች እንግዲህ በ press conference ወቅት ሚኬል አርቴታ ያነሳቸውን ሀሳቦችም እየተቀባበሏቸው ነው የሚገኙት። እውነት ለመናገር አርሰናል በፕሪሚየር ሊጉ እንግዲህ ክፍተት ነበረበት። አዎ ክፍተት ነበረበት። ባለፈው ዓመት ይሄ ጥርስ የሌለው አንበሳ ነው እያለን ነበር አለ በተደጋጋሚ ጊዜ። ነገር ግን ጥርስ የሌለው አንበሳ ሲባል ይሄ ቡድን አንዳንድ ጊዜ በጨዋታ ሂደቶች ጥሩ የሚባል እግር ኳስን ይጫወትና ነገር ግን ኳስና መረብ ማገናኘት ሲከብደው እየተመለከትን ነበርና ከዚህ ጋር ተያይዞ ነው እና በዝውውር ገበያው ላይ ራሱን አጠናክሯል ክለቡ። ሚኬል አርቴታም እንግዲህ ከዩናይትዱ ጨዋታ አስቀድሞ ስለ ዝውውር ሂደቶች ጥያቄ ቀርቦለት ነበርና በዝውውር መስኮቱ ደስተኛ ነኝ፣ በመጡ ተጫዋቾችም እንደዚሁም ደግሞ ክለባችንን ተቀላቅለው እጅግ በጣም በተሻለ መልኩ እንዲላመዱ ላደረጉ አካላቶች እንደዚሁም ደግሞ ከአርሰናል እግር ኳስ ክለብ የበላይ አመራሮችም ያገኘሁት ድጋፍ እንግዲህ እጅግ በጣም ትልቅ ነው እና በዚህም በጣም ደስተኛ ነኝ የሚል አስተያየትንም እንደዚሁም የሰጠበት ጉዳይ አለ። ቪክተር ዮኬሬሽ በእግር ኳስ ሕይወቱ እንግዲህ ትልቅ ቦታ ለመድረስ እየለፋ የሚገኝ ላይ ታች የሚል እጅግ አስደናቂ ተጫዋች ነው። ስለዚህ አሁንም ቢሆን ይሄ ተጫዋች እንግዲህ በአርሰናል ቤት ውስጥ ቁልፍነቱን የሚያሳይበት እንደዚሁም ጥሩ ተጫዋች መሆኑን በደንብ የሚያስመሰክርበት ጊዜ ደርሶለታልና በደንብ እንግዲህ ከእግር ኳስን ይዝናናበታል የሚል ቅድመ ግምት አለኝ የሚል ሀሳብ እንደዚሁም የሰጠበት ጉዳይ አለ። ማንቸስተር ዩናይትድ እንደ ቡድን ጥሩ የሚባል ቡድን እየገነቡ ይገኛሉ። ነገር ግን አሁንም ቢሆን እኛ ለማሸነፍ ነው ወደዛ የምንጓዘው የሚል ሀሳብንም እንደዚሁም የሰጠበትም አጋጣሚ አለ። በእርግጥ የማንቸስተር ዩናይትድ አሰልጣኝ ሩበን አሞሪምም ስለ ቡድናዊ መዋቅርና ተያያዥ ጉዳዮችም እንደዚሁም ጥያቄዎች የተነሱለት ነበር። እሳቸውም press conference ነበራቸው የቀያይ ሰይጣኖቹ የማንቸስተር ዩናይትድ እግር ኳስ ክለብ ዋና አሰልጣኝ ሩበን አሞሪም እና ስለ ቡድናዊ መዋቅራቸው እንደዚሁም ደግሞ በክረምት የዝውውር መስኮት ስላሳለፏቸው የዝውውር ሂደቶች፣ ከዛ ክለቡን ሊለቁ ስለሚችሉ የተጫዋቾች ጉዳይ በዋነኛነት ሲነሱ የነበሩ አበይት ጉዳዮች ነበሩና ሩበን አሞሪም ተጫዋቾቻችን በተሻለ መልኩ እንግዲህ ግልጋሎትን ለመስጠት season ኡ እስኪጀመር ድረስ እንግዲህ በጉጉት እየጠበቁ ጥሩ ጥሩ የሚባሉ ስራዎችን ስንሰራ ነበር። እንደ ቡድን ደግሞ የማንቸስተር ዩናይትድ እግር ኳስ ክለብ ተጫዋች ስትሆን የተለየ የሚባል አይነት ሚናዎችን መወጣት መቻል አለብህ። ከልብህ እግር ኳስን የመጫወት ግዴታ ውስጥ የምትገባበት አጋጣሚ አለና የእኛም በዚህ የፈተና ውስጥ እንግዲህ በማለፋችን እጅግ በጣም ደስተኞች ነን የሚል አስተያየቱን የሰጠው ሩበን አሞሪም እንግዲህ ከአሁን ላይ በኦልትራፎርድ ሰማይ ስር የስኬታማነት ጊዜ ብቅ እያሉ እንደሚገኙ ከዚህ በፊት መናገሩም ይታወቃልና ዝርዝር እንግዲህ ከሩበን አሞሪም የሰጣቸውን እንደው የ press conference ኡን ዋነኛና አበይት ጉዳዮች እንደው ለማነሳሳት ያክል በጨዋታው ላይ ስለሚሳተፉ ተጫዋቾች ጥያቄ ቀርቦለት ነበር። እንግዲህ ምንድነው በጨዋታው ላይ ስለሚሳተፉ ተጫዋቾች ሲጠየቅ የተናገረው? ለቤንጃሚን ሴስኮ ምንም መናገር አይጠበቅብኝም፣ እሱ እጅግ በጣም አስደናቂ የሚባል ተጫዋች ነው። እንደዚሁም ደግሞ አሁንም በቡድናችን ላይ እንግዲህ ልዩነትን መፍጠር እንደሚችል እናስባለን። የማንቸስተር ዩናይትድ እግር ኳስ ክለብን ወደ ተሻለ ደረጃ ያሻግራል ብዬ እምነት አሳድሬበት ነው ወደዚህ ቡድን የመጣው የሚል አስተያየትንም እንደዚሁም ተጠይቆ የመለሰው መልስ አለ። እንደዚሁም ስለ ቪክተር ዮኬሬሽም ጥያቄ ሲቀርብለት ምንድን ነው ያለው? ለሚኬል አርቴታ አቅርቡለት ይህንን ጥያቄ አለ። ቀደም ሲል ያው ነገርኳችሁ፣ የሚኬል አርቴታም እንደዚሁም ስለ ቤንጃሚን ሴስኮ ሲጠየቅ ስለ እኔ ቡድን ተጫዋች ያልሆነ ተጫዋች ምንም አይነት አስተያየት ልሰጥ አልችልም የሚል ሀሳብን ሰጥቶ ነበርና ስለ ቪክተር ዮኬሬሽ ሲጠየቅ እንግዲህ እርሱ ጥሩ ተጫዋች ነው፣ በእንግሊዝ በሚገኝ ትልቅ ክለብ ውስጥ ሲጫወት ማየት ደግሞ የሚያስገርም ጉዳይ አይደለም። ነገር ግን ስለ ተጫዋቹ የምትፈልጉ ከሆነ ደግሞ ሚኬል አርቴታን ልትጠይቁት የግድ ይላችኋል የሚል አስተያየት ነው እንደዚሁም የሰጠበትም ጉዳይ አለ። በተለይ የዛሬው እንግዲህ የዕለተ እሑድ ጨዋታን በተመለከተ ሙሉ አካላዊ ብቃት ላይ የሚገኙ ተጫዋቾች አሉ፣ ነገር ግን እንደነ ማዝራዊና ሊሳንድሮ ማርቲኔዝ ከጨዋታ ውጭ ናቸው የሚል ሀሳብንም እንደዚሁም አጋርተዋል። በእርግጥ በወፍ በረር ነው እነዚህ ሀሳቦችም የተተረጎሙ የሚገኙት። ከዚህ ጋር ተያይዞ እንግዲህ በርካቶችም ሀሳቦቻቸውን እየሰጡ ይገኛሉ። እናንተስ ምን ታስባላችሁ? ውድ አድማጮች፣ የማንቸስተር ዩናይትድና የአርሰናል የጨዋታ ሂደት ግምቶቻችሁ ምንድን ናቸው? እስኪ ግምቶቻችሁን አካፍሉን። እኛም እንግዲህ የእናንተን ግምቶችም የምንመለከታቸው ነው የሚሆነው። ከዛም ጎን ለጎን ደግሞ የቀድሞ ተጫዋቾችስ ምን አሉ የሚሉትን ሀሳቦች እንመልከት። የቀድሞ የቶተንሃም ስፐርስ ተጫዋች ጀርሜን ዴፎ ስለ አርሰናል እንግዲህ አስተያየቱን ሰጥቶ ነበር። ዘንድሮ ፕሪሚየር ሊጉን ሊቨርፑል ያሸንፋል፣ አርሰናል አራተኛ ደረጃን ይዞ ይጨርሳል ሲል እንግዲህ አስተያየቱንም ሰጥቷል። በፕሪሚየር ሊጉ የሊቨርፑል አጀማመር እንግዲህ ያን ያክል ያው ለፕሪሚየር ሊጉ ሻምፒዮንነት የሚያበቃው ነው ወይስ አይደለም የሚለው ጉዳይ ራሱን በቻለ መልኩ እንግዲህ ጥያቄ የሚነሳበት ጉዳይ ሆኖ ነገር ግን ጀርሜን ደፎ አርሰናል በፕሪሚየር ሊጉ ይዞ የሚያጠናቅቀው የደረጃ ሰንጠረዥ አራተኛ ደረጃ ነው ሲል አስተያየቱንም ሰጥቷል። እንደዚሁም ደግሞ ማርቲን ኪዮን የቀድሞ መድፈኛ አርሰናል ከ2004 የውድድር ዓመት በኋላ እንግዲህ ሻምፒዮን ለመሆን ይሄ ምንም ጥርጥር የሌለው ምርጡ season ኣቸው ነው። ሁለተኛ እንግዲህ እየጨረሰ ቡድኑ ደስተኛ አልነበረም። ተጫዋቾችን ማቀየር ያስፈልገው ነበር። ሚኬል አርቴታ ተጫዋቾችን በሚገባው ልክ አቃይሯል ብዬ አስባለሁ። ስለዚህ የፕሪሚየር ሊጉን የዋንጫ የዘውድ አክሊል እንግዲህ ለማሸነፍ ተቀዳሚው ክለብም ይሆናል። አርሰናል ዋንጫ ማሸነፍ አለባቸው። ከአርቴታ ጋር እንግዲህ ከአንድ ዋንጫ ብቻ ማሸነፍ በቂ አይደለም። ከዛ መደጋገም መቻል አለበት። ማንቸስተር ዩናይትድ ከአርሰናል በላይ ብዙ ዋንጫዎችን ማንሳት ችሏል። ከታላቁ አሰልጣኝ ሰር አሌክስ ፈርጉሰን መልቀቅ በኋላ ግን ያ ነገር ታሪክ ሆኗል። አሁን ደግሞ ታሪክ መስራት የሚጠበቅበት ሚካኤል አማርቲያን አርቴታ ነው ሲል አስተያየቱንም የሰጠበትም ጉዳይ አለ። ይህንም እንግዲህ የቀድሞ መድፈኛ የሰጠው አስተያየት ነው። ሌላው ከዚሁ ከማንቸስተር ዩናይትድ እና ከአርሰናል የጨዋታ እንቅስቃሴ ጋር በተገናኘ የማንቸስተር ዩናይትዱ ካፒቴን ብሩኖ ፈርናንዴሽ የሰጠው አስተያየት ብዙሃኖችን እያስገረመና እያነጋገረ ይገኛል። እንግዲህ ብሩኖ ፈርናንዴሽ ምንድን ነው ያለው? በማንቸስተር ዩናይትድ ቤት በተለይ ይህንን ቀይ ማሊያ ለብሰህ በዚህ ስቴዲየም ስትጫወት ምንጊዜም ቢሆን ቀይ መስመሮች አሉ። እነዛን ቀይ መስመሮች ደግሞ ማለፍ መቻል የለብህም። እንደ ማንቸስተር ዩናይትድ ላለ ትልቅ ክለብ ስትጫወት እንግዲህ ሁላችንም እዚህ የምንገኘው የቡድን አካላቶች በተለይ የተሰመረልን መስመር እንዳለ እናውቃለን። ያንን መስመር የሚያልፍ ተጫዋች ካለ ደግሞ የሚመጣውን ነገር በጸጋ መቀበል መቻል አለበት በሚል ከክለቡ ስለወጡ ተጫዋቾችም በሚመስል መልኩ አስተያየቱንም ሰጥቷል። እንግዲህ በተለይ ከልክ ያለፉ ነገሮችን ሲያሳዩ ወይም ሲያስመለክቱን የነበሩ አንዳንድ ተጫዋቾች ነበሩ። ነገር ግን በዝምታ ይታለፉ ነበር። አሁን ላይ በሩበን አሞሪም ስር ግን እነዚህ ጉዳዮች በዋነኛነት ትኩረት የተሰጠባቸው እንደዚሁም ደግሞ ክለቡ እንደ ክለብ በተሻለ የህይወት ጎዳና እንዲቀጥል ስለተፈለገ መሰል ሂደቶችን በተመለከተ እንግዲህ የሚደረጉ እንቅስቃሴዎችም ወሳኝነታቸው የጎላ ስለሆነ የአሰልጣኙን ትዕዛዝና የአሰልጣኙን መልእክት የማይከታተሉ ተጫዋቾችን በዋነኛነት እርምጃ መወሰዱ በጎ የሚባል አይነት ሂደት ነው የሚል አስተያየትንም እንደዚሁም የሰጠበት ጉዳይ አለ። ሌላው ከዚሁ ከማንቸስተር ዩናይትድ ጋር በተገናኘ እስኪ የጨዋታ እንቅስቃሴና የአርሰናልና የዩናይትድ ጨዋታዎችን መለስ ብላችሁ ስትመለከቱ አርሰናል ከማንቸስተር ዩናይትድ ያለፉት 10 የእርስ በርስ ግንኙነቶችን መጠቆም ያክል ካለፉት 10 ጨዋታም አርሰናል 6 ጊዜ አሸንፏል፣ ሁለት ጊዜ በአቻ ውጤት አጠናቀዋል። ማንቸስተር ዩናይትድ ሁለት ጊዜ ብቻ ነው ጨዋታዎችን ማሸነፍ የቻለው። እናም የበርካታ የማንቸስተር ዩናይትድ ደጋፊዎችን ሀሳብ እንግዲህ በጨዋታው ላይ በአሸናፊነት እንወጣለን የሚል ነው። እናንተ እሱ አድማጮች እንደው በጨዋታ እንቅስቃሴ ምን ትጠብቃላችሁ? ከጨዋታው ጋር ተያይዞ ሀሳቦቻችሁን አካፍሉን፣ ሀሳቦቻችሁንም ላኩልን። እንግዲህ ከ comment ላይ አስቀምጡልን፣ በአክብሮት እኛም የምንመለከታቸው ይሆናል። እናንተንም ሀሳብ አስተያየቶች። ወደ ሌሎች ጉዳዮቻችን እስኪ በቀጥታ እናምራ። እንግዲህ ሌሎች ጉዳዮቻችን ስንል አጫጭር መረጃዎችን ላካፍላችሁ። ፋብሪዚዮ ሮማኖ ማንቸስተር ዩናይትድ እንግዲህ የጣሊያኑ ክለብ ሮማ ለጀረን ማሊክ ሳንቾ ያቀረበውን 20 ሚሊዮን ፓውንድ ጥያቄ ማንቸስተር ዩናይትዶች ለመቀበል ዝግጁ ናቸው። እንደዚሁም ደግሞ አሁን ላይ ውሳኔው የተጫዋቹም ስለመሆኑም ተዘግቧል። በዚህም እንግዲህ ጀረን ሳንቾ ማንቸስተር ዩናይትድን ለቆ ለመውጣት ዝግጁ ነው የሚሉ በጣም በርከት ያሉ ዜናዎች ከተሰሙ በኋላ የተጫዋቹ ቆይታ በማንቸስተር ዩናይትድ ቤት ምን ሊሆን ይችላል በሚሉ ጉዳዮች በርካቶችም ግምቶቻቸውን እያስቀመጡ ይገኛሉ። እውነት ለመናገር በማንቸስተር ዩናይትድ ቤት ያለው የእግር ኳስ ሕይወቱ almost ከሞላ ጎደል የተጠናቀቀ ተጫዋች እንደሆነ ይታወቃል። ወደ ሮማ የሚያመራበት እድል ግን እጅግ በጣም ሰፍቷል። ዩናይትድ የባሌባን ዝውውር ለማጠናቀቅ ሲያደርገው በነበረው እንቅስቃሴ እንግዲህ እንደ ዴቪድ ኦርንስቲን ዘገባ ከሆነ ማንቸስተር ዩናይትድ የባሌባን ዝውውር ወደ 2026 ማዘዋወራቸውም እንደዚሁም ይፋ ተደርጓል። ነገር ግን የዚህ የስፖርቱ ዓለም ሰዎችም እየሰጡ የሚገኘው አንድ አስተያየት አለ። ይህ አስተያየት ምንድን ነው? ማንቸስተር ዩናይትድ የባሌባን ዝውውር ወደ 2026 ማዞራቸው ራሱን በቻለ መልኩ አደጋ ይፈጥርባቸዋል። ይህን የሚሆንበት ዋነኛ ምክንያት እንግዲህ ማንቸስተር ዩናይትድ ብቻ ሳይሆን ቀጣይ ዓመት በጣም በርካታ ፈላጊ ክለቦች ይኖሩታል ካርሎስ ባሌባን ጉዳይ በተመለከተ የሚል ሀሳቦችም ተነስተዋል። ዩናይትዳውያን እንግዲህ ከባሌባ ዝውውር almost አሁን ላይ ራሳቸውንም ስለማግለላቸው ከተነገረ በኋላ የሲቪያውን አማካኝ አጉሜን ለማስፈረም እንግዲህ አበክረው እየሰሩ ይገኛሉ። ምናልባት ከወደ ስፔን እየወጡ የሚገኙ ዘገባዎች እንደሚያሳዩት ከሆነ፣ ለሲቪያም ቅርብ የሆኑ የዜና አውታሮችም እንደሚያሳዩት፣ ሙሉ ለሙሉ ታማኝ ባይባሉም እንኳን ምናልባትም የተጫዋቹ እንግዲህ የሉሲን አጉሜ መዳረሻ ወደ ኦልትራፎርድ ሊሆን የሚችልበት አጋጣሚ አለ። በእርግጥ ማንቸስተር ዩናይትድ በጣም በርካታ አማራጮች ያሉት ክለብ እንደሆነ ይታወቃል። በዚህ በአማካኝ መስመሩ ላይ ለአብነት ያክል እንደው የሞርታን ሂውልማንም የዝውውር እንቅስቃሴ የሚዘነጋ አይደለም። ሳይመን ስቶን ከቢቢሲ ስፖርት እንግዲህ አንድ በሰሞን ቀን የተናገራት ንግግር ነበረች። ይህ ምንድን ነው? ሩበን አሞሪም ከዚህ ቀደም ከተጫዋቹ ጋር በሊዝበን በጣምራ በአንድነት ስለሰራም አሁንም ቢሆን የተጫዋቹ መዳረሻ ወደ ኦልትራፎርድ እንዲሆን የሚፈልግ ከሆነ ያንን ማድረግ ይችላል የሚል አስተያየትንም እንደዚሁም የሰጠበት ጉዳይ አለ። የቀድሞ ማንቸስተር ዩናይትድ ተጫዋች የነበረው ጋሪ ኔቪል የእንግሊዝ ፕሪሚየር ሊግን አሁንም ቢሆን ሊቨርፑል ሊጉን የሚቆጣጠርበት ጊዜ ነው፣ ፕሪሚየር ሊጉን የማሳካት እድሉ ደግሞ እጅግ በጣም ከፍተኛ ነው የሚል አስተያየትንም ሰጥቷል። እንደነ ሞሐመድ ሳላህ መሰል ተጫዋች የያዘው እንግዲህ ቡድን ከሌሎች ክለቦች በተሻለ መልኩ የእንግሊዝ ፕሪሚየር ሊግን እንደዚሁም የማሳካት ቅድመ ግምት አለው የሚል ሀሳብንም ሰጥቷል። ከሊቨርፑል ጋር በተገናኘ ግን በሰሞን ቀን የፕሪሚየር ሊጉ የመክፈቻ ጨዋታ ዕለተ ዓርብ እንዳደረጉ ይታወቃል። እናም የሊቨርፑል አንድ ደጋፊ አንቶኒዮ ሴሜኒዮ ላይ የዘረኝነት ጥቃት ሲያደርስ ነበር። እናም ይህንም እንግዲህ ግለሰብ በተለይ አካል ጉዳተኛ እንደሆነ እንደዚሁም ዊልቸር ላይ ተቀምጦ የዘረኝነት ጥቃቱን እንዳደረሰበት ይታወቃል። እናም ይህም ግለሰብ አሁን ላይ የ47 ዓመቱ ግለሰብ በፖሊስ ቁጥጥር ስር መዋሉም ተዘግቧል። ይህንም እንግዲህ ምናልባትም ለፕሪሚየር ሊግ ወዳዶች ይበል የሚያስብል ነው። እውነት ለመናገር አንዳንድ የዘረኝነት እንቅስቃሴዎች በእንግሊዝ ፕሪሚየር ሊግ ስትመለከቱ እጅግ በጣም አስቀያሚ ይሆናሉ። እነዚህን ጉዳዮች እንግዲህ በብዙ መልኩ ለማስወገድ እንግዲህ ከአወዳዳሪ አካሉም እየሰራው ነው ብሏል። ኤቤሬቺ ኤዜ ከቶተንሃም ስፐርስ ጋር በ55 ሚሊዮን ፓውንድ እና ቦነሶች በተጨመሩበት የዝውውር እንቅስቃሴ ስምምነት ላይ እንዲደርሱ ሁለቱም ክለቦች እንግዲህ አሁን ላይ ጫፍ ላይ እንዲደርሱም ግፊቶችን ያደረገ ነው የሚገኘው። ሁለቱም ክለቦች ለመስማማት almost ከ80 ከ90% በላይ ጫፍ ላይ ደርሰዋል። እንደ ሚጌል ደላይን ዘገባ ከሆነ እንግዲህ ኤቤሬቺ ኤዜ ወደ ቶተንሃም ስፐርስም የሚያመራ ይሆናል። የቀጣይ ሳምንት ጨዋታ ከመጀመራቸው አስቀድሞ ተጫዋቹ እንግዲህ በስፐርስ የቡድን ስብስብ እንደሚቀላቀል፣ የአርሰናል እግር ኳስ ክለብ እንደዚሁም ተጫዋቹን ለማስኮብለል ሲያደርገው የነበረው እንቅስቃሴ እንግዲህ ሙሉ ለሙሉ መቆሙም ተገልጿል። በዚህም እንግዲህ ኤቤሬቺ ኤዜ ቶተንሃም ስፐርስን ለመቀላቀል ፍላጎት እንዳለው ለክሪስታል ፓላስ የእግር ኳስ ቡድን የበላይ አመራሮችም በይፋ ማሳወቁ ነው እየተገለጸም የሚገኘው። ሌላው የፌነርባቼ እግር ኳስ ክለብ በአርሰናሉ ኮከብ በኦሌክሳንደር ዚንቼንኮ ጉዳይ የዝውውር እንቅስቃሴዎች እንግዲህ የመጨረሻ ደረጃዎች ላይ መድረሳቸውም ተዘግቧል። ኦሌክሳንደር ዚንቼንኮ እንደምታውቁት ያን ያክል ከባለፈው ዓመት የውድድር አንጻር ስትመለከቱት ከዚህ በኋላ የመጫወቻ ደቂቃዎችን ያገኛል ተብሎ የሚጠበቅ አይነት ተጫዋች አይደለም። ተጫዋቹም በራሱ አንደበት እንደተናገረው በአሰልጣኝ እምነት ማጣት እጅግ በጣም ከባድ ነው የሚል አስተያየትን ሰጥቶ እንደነበረ ይታወቃል ተጫዋቹ። እና ምናልባት እንግዲህ ይህን ተጫዋችም ወደ ቡድን ስብስባቸው ለመቀላቀል የዦዜ ሞሪኒዮ ቡድን በዋነኛነት እንግዲህ አበክሮ እየሰራ እንደሚገኝም ተዘግቧል። ያው የእንግሊዝ የዝውውር መስኮት እንግዲህ ሊጠናቀቅ almost የቀሩት የ2 ሳምንታት ጊዜያቶች ናቸው። በዚህም እንግዲህ ክለቦቹ በዝውውር ገበያው ላይ እንዴት ቡድናቸውን ሊያጠናክሩ ይችላሉ በሚሉ ጉዳዮች ብዙ ንግግሮችም የተደረጉ በሚገኙበት በዚህ ጊዜ አርሰናል ግን ከተጫዋቹ ጋር ለመለየት ጫፍ ላይ ደርሷል የሚሉ እጅግ በጣም በርከት ያሉ ዜናዎችም እየተሰሙ ይገኛሉ የሚለው የመጨረሻ ጉዳያችን አድርገን ወደ እናንተ አደረስን። ወደ የተከበራችሁ አድማጮቻችን በአብሮነት ከኛ ጋር አብራችሁ ስለነበራችሁ፣ ከኛ ጋር ቆይታ ስላደረጋችሁ ከልብ ከልብ እናመሰግናለን። ማንቸስተር ዩናይትድ ከአርሰናል ተጠባቂው ታላቁ የእንግሊዝ ፕሪሚየር ሊግ ቀጥሎ ሲከናወን የሚያስመለክትን ጨዋታ ነው። የጨዋታ ግምቶቻችሁን አካፍሉን። ዛሬ ወደ እናንተ ያደረስናቸው ስፖርታዊ ጉዳዮች እነዚህን ይመስሉ ነበር። ሰናይ ጊዜ።